ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ባለፈው ቪዲዮአችን ስለ ክርስቶስ የተነገሩ ትንቢቶችን በዘመነ አበውና በዘመነ መሳፍንት ተመልክተናል። እንዲሁም ደግሞ ምሳሌነታቸውንም ተመልክተናል። በዛሬው ዕለት ደግሞ የምንመለከተው ዘመነ ነገስትንና ዘመነ ካህናትን እንመለከታለን ማለት ነው። ዘመነ ነገስትን ስንመለከት በመጀመሪያ ዘመነ ነገስት በመጽሐፍ ቅዱስ ውስጥ ዘመነ ነገስት የሚባለው ጊዜ የሚጀምረው እስራኤላውያን መጀመሪያ ንጉስ የጠየቁበትና ንጉስም የተሾመበት ጊዜ ጀምሮ ነው። የመጀመሪያው የእስራኤል ንጉስ ሳውል ሲሆን ይህ የተፈጸመው በነቢዩ በሳሙኤል አማካኝነት ነው። ይህንንም ታሪክ በመጽሐፍ አንደኛ ሳሙኤል ምዕራፍ 8 እስከ 10 ላይ ማግኘት ይቻላል። ከሳውል ቀጥሎ የታላቁ ንጉስ ዳዊት እንዲሁም ደግሞ ልጁ ሰለሞን ነግሰዋል። ይህ ዘመን የሚጠናቀቀው የእስራኤል መንግስት ለሁለት ተከፍሎ የሰሜን መንግስትና የደቡብ መንግስት ከተበታተኑ በኋላ ሁለቱም መንግስታት በውጪ ጠላቶች እስኪወድቁና ህዝቡም እስከተሰደደበት ጊዜ ድረስ ነው። የሰሜኑ መንግስት እስራኤል ወይም በአሦር፣ የደቡብ መንግስት ደግሞ ይሁዳ ደግሞ በባቢሎን ወድቀዋል። እስራኤል በአሦር፣ የይሁዳ መንግስት ደግሞ በባቢሎን ወድቋል። በአጭሩ ዘመነ ነገስት የሚጀምረው ከመጀመሪያው ንጉስ ከሳውል ጀምሮ እስከ መጨረሻው የይሁዳ ንጉስ ሴዴቅያስ ድረስ ነው። ይህ ዘመን በግምት ከክርስቶስ ልደት በፊት በ1050 ዓመተ ዓለም እስከ 586 ዓመተ ዓለም ባለ ጊዜ ውስጥ ነው። ስለዚህ በዚህ ጊዜ እንግዲህ የተነገሩት ትንቢቶች ስለ ክርስቶስ ነው የምናየው ማለት ነው። በመጀመሪያ ጥቅሶቹን እያንዳንዱን እያነበብንና ከዛም በኋላ ምሳሌነታቸውን ደግሞ እንመለከታለን። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና መዝሙር 131 ከቁጥር 11 ላይ። የእግዚአብሔርን ትእዛዝ እናገር ዘንድ እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔም ዛሬ ወለድኩህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ሰሪም ዕቃ ትቀጠቅጣቸዋለህ። መዝሙር 2 ከቁጥር 7 እስከ 9። አሕዛብንም ሁሉ በብረት ዘንግ የሚገዛቸው ወንድ ልጅ ወለደች። ራእይ 12 ከቁጥር 5 ላይ። እኔም አባት እሆንሃለሁ እርሱም ልጅ ይሆንሃል። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 14 ላይ፣ ዕብራውያን ምዕራፍ 1 ከቁጥር 5 ላይ። ይህም ለጊዜው የተነገረ ለሰለሞን ንጉሥ እስራኤል ቢሆንም ፍጻሜው ግን ለክርስቶስ ነውና ሰለሞን ክርስቶስን ከሚመስልባቸው ነገሮች ውስጥ ስንመለከት አንደኛ ሰለሞን ማለት መስተሳልም ማለት ነው። ክርስቶስንም ገብረ ሰላመ በመስቀሉ ወቀተሎ ለጽል፣ በመስቀሉም በአንድ ስጋው ሁለቱን ወደ እግዚአብሔር አቀረባቸው፣ በእርሱም ጥልን አጠፋ፣ መጥቶም ሰላምን ሰጠ ይለዋል። ኤፌሶን ምዕራፍ 2 ከቁጥር 17 ላይ። ሁለተኛ ሰለሞን ጥበብን ለምኖ እንደ ባህር አሸዋ እንደ ሰማይ ኮከብ በዝቶለት ነበረ። የክርስቶስም ጥበቡ ከሰማይ ስፋት ከምድር ጥልቀት ይሰፋልና። ንግሥተ አዜብ ትትነሣ ወትትፈትሆሙ ለሰብአ ዛቲ ትውልድ እስመ መጽአት እማጽናፈ ምድር ትስማዕ ጥበቢሁ ለሰለሞን ወናሁ ዘየዐቢ እምሰለሞን ሀሎ ዝየ እንዲል በማቴዎስ ወንጌል ምዕራፍ 12 ከቁጥር 42 ላይ እንዲሁም ክርስቶስን ራሱኑ ጥበብ ይለዋልና ምሳሌ ምዕራፍ 9 ከቁጥር 1 ላይ። ሁለተኛው ሰለሞን ወልደ ዳዊት ቤተ መቅደስን አነጸ ሰራ። ሰለሞን ወልደ እግዚአብሔርም ቤተ ክርስቲያንን አንጿልና። አራተኛ ሰለሞን ወልደ ዳዊት ሁለቱን አዕማድ በወለሉ ላይ አቆሞ አንዱን ያቁም ሁለተኛውንም በለዝ ብሎ ጠራው። ትርጉሙም ጽን ወርትዕ ማለት ነው። ሰለሞን ወልደ እግዚአብሔርም ሁለት አዕማድ ብሉይና ሐዲስን አቆመ። ስማቸውም ኦሪት፣ ወንጌል ይባላሉ። ሰለሞን ወልደ እግዚአብሔር ማለት ክርስቶስን ለማለት ነው። ሰለሞን የተባለ ወልደ እግዚአብሔር ለማለት ነው። አምስተኛው ሰለሞን 12ቱ አልህምተ ብርት በሬዎች ዙሪያዋን የከበቧት ከናስ ቀልጣ የተሰራች ባህር ብርትን ኩሬ ሰርቶ ነበረ። ሰለሞን ወልደ እግዚአብሔርም በ12ቱ ሐዋርያት ስልጣን የምትፈጸም ጥምቀትን ሰርቷልና። ስድስተኛው ሰለሞን ወልደ ዳዊት ታቦተ ጽዮንን ቤተ መቅደስን ሰርቶ ወደ ቅድስተ ቅዱሳን አስገብቷል። ሰለሞን ወልደ እግዚአብሔርም ትስብእትን ስጋን ተዋህዶ ወደ ሰማያዊት ቅድስተ ቅዱሳን አስገብቶ በየማነ አብ በዘባነ ኪሩብ አስቀምጧልና። መጽሐፈ ባሕሪ ምዕራፍ ገጽ 425 ላይ። በዘመነ ነገሥት የተነገረው ስለ ክርስቶስ ይህን ይመስላል። ሰለሞን ወልደ ዳዊት በሰለሞን በተባለ ወልደ ክርስቶስ ያለውን ምሳሌነት ተመልክተናል። ቀጣይነት ዘመነ ካህናትን እንመልከት። ዘመነ ካህናት የሚባለው ጊዜ የሚጀምረው የባቢሎን ምርኮ ካለቀ በኋላ ነው። የባቢሎን ንጉሥ ናቡከደነጾር ንጉሥ ሴዴቅያስን ከዙፋኑ ካወረደውና ሕዝቡንም በምርኮ ከወሰደው በኋላ እስራኤል የራሷ ንጉሥ አልነበራትም። ከምርኮም ከተመለሱ በኋላ የሕዝቡ የፖለቲካም ሆነ የሃይማኖት መሪዎች የሆኑት ሊቀ ካህናቱና ካህናቱ ነበሩ። በዚህ ወቅት የነበሩት ካህናት በጠላት የወደመውን ቤተ መቅደስ እንደገና በመገንባትና የሕዝቡንም መንፈሳዊ ሕይወት በመምራት ላይ ትልቅ ሚና ነበራቸው። በዚህ ዘመን የነበሩት ታላላቅ ነቢያት እነ ሐጌ፣ ዘካርያስና ሚልኪያስ ሲሆኑ የመጽሐፍ ቅዱስ የብሉይ ኪዳን የመጨረሻው መጽሐፍ የሆነው ሚልኪያስ የዚህን ዘመን ታሪክ ይደመድማል። በአጭሩ ዘመነ ካህናት የሚጀምረው አይሁዳውያን ከባቢሎን ምርኮ ወደ ኢየሩሳሌም ከተመለሱ በኋላ ሲሆን በሊቀ ካህናቱ አማካኝነት ይመራ የነበረው ይህ ዘመን እስከ አዲስ ኪዳን መባቻ ድረስ ቀጥሏል። ዘመነ ካህናት የሚባለው ይሄ ነው። በዚህ ዘመን ላይ ስለ ክርስቶስ የተነገሩትን ደግሞ ምሳሌዎች እንመልከት። ስለዚህ እወቅ አስተውልም፣ ኢየሩሳሌምንም መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ ንጉሥ ክርስቶስ ድረስ 7 ሱባኤና 62 ሱባኤ ይሆናል። ጎዳናዋን ቅጥሯን ተመልሶ ይሰራል፣ ጊዜውም ይፈጸማል። ከ62 ሱባኤ በኋላ መሲህ ይገደላል፣ በእርሱም ዘንድ ፍትህ የለም። ከሚመጣውም አለቃ ጋር ከተማይቱንና መቅደሱን ያጠፋል። እርሱም ከብዙ ሰዎች ጋር ቃል ኪዳን ለአንድ ሱባኤ ያጸናል። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። ዳንኤል ምዕራፍ 9 ከቁጥር 25 እስከ 27። መልአኩም እንዲህ አላቸው፣ እነሆ ለእናንተና ለሕዝቡ ሁሉ ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ብሩክ ጌታ ክርስቶስ ነው። ሉቃስ 2 ከቁጥር 10 እስከ 11። ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚሆን አዲስ ኪዳን ነው። ሉቃስ 22 ከቁጥር 20 ላይ። ስለዚህም በእነዚህ ዘመናት የተነገረው ትንቢት የተቆጠረው ሱባኤ ወልደ እግዚአብሔር ወደዚህ ዓለም በመጣ ጊዜ አማን በአማን ተፈጽሟል ማለት ነው። እነኚህ ሁሉ የተነገሩት ትንቢቶች ናቸው። ግን ልክ ክርስቶስ እንደመጣ እነኚህ ነገሮች ተፈጽመው መልአኩም ሲያበስራቸው ተመልክተናል። ውድ ተከታታዮቻችን ስለ ትንቢተ ክርስቶስ በአራቱ ዘመናት ይሄን ይመስላል። በቀጣይ እስከምንገናኝ አዲስ ከሆናችሁ subscribe ማድረግ እንዳይዘነጋ፣ ቪዲዮ ስንለቅ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። Like፣ share ማድረግም እንዳይዘነጋ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።